السلام عليكم ورحمة الله وبركاته። ውድና የተከበራችሁ የአሚቲዩብ ቤተሰቦች እንዴት ናችሁ? ከኔ ጋር الحمد لله رب العالمين። በመጀመሪያ አሚዬ በቤትሽ እንግዳ አድርገሽ ስለጋበሽኝ جزاك الله خيرا በጣም አድርጌ አመሰግናለሁኝ። ኢንሻአላህ ላሚቲዩብ አዲስ ከሆናችሁ like፣ subscribe አድርጓት። ኢንሻአላህ አሚቲዩብ 13 ጥያቄዎችን አዘጋጅታልኛለች። ኢንሻአላህ እነሱን የምመልስ ይሆናል ማለት ነው። ተራ ቁጥር 1፣ ሙዕጂዛ ማነች? ራስሽን አስተዋውቂ ይላል። ስሜ አሚና ሙሐመድ ይባላለሁኝ። የዩቲዩብ ቻናሌ ደግሞ ሙዕጂዛ ቲዩብ ነው ማለት ነው። ተራ ቁጥር 2፣ ዲን ያለው የውጭ ዜጋ ባል ከምታገቢና ዲን የሌለው የሀገርሽን ዜጋ ከምታገቢ የቱን ትመርጫለሽ ይላል። ጥርጥር የለውም ከፋም በጀም የሀገሬን ዜጋ ነው የምመርጠው ማለት ነው። ተራ ቁጥር 3፣ ስደት እንዴት ታየዋለሽ? በአጭር ቃል ግለጭው ይላል። ስደት ትምህርት ቤቴ ነው። ስደት ባለውለታዬ ነው ማለት ነው። ተራ ቁጥር 4፣ ከስደት ምን ተማርሽ ይላል። አልሐምዱሊላህ ከስደት ብዙ ነገርን ተምሬያለሁኝ። ኢትዮጵያ እያለሁኝ ስለ ዲኔ ምንም ግንዛቤ ሳይኖረኝ እዚህ ስደት ከመጣሁኝ አልሐምዱሊላህ ብዙ ነገሮችን አውቄያለሁኝና ስደት ብዙዎቻችን ለዱንያ ብንሰደድም ነገር ግን ላወቀበትና ለተጠቀመበት ስደት ለዱንያም ለአኼራም መገብያ ነው ብዬ አስባለሁ፣ እንደራሴ ማለት ነው። ማለት ለዱንያ ብንሰደድ ብዙዎች እህቶችና ወንድሞች ስደትን ከመጡ ዲናቸውን አውቀው ተምረው፣ ብዙዎቹ ደግሞ ተምረው እያስተማሩም የሚገኙ ጀግና እህቶችና ወንድሞች አሉና ይሄ ሁላ ስደት ነው እና አላህ ስደትን ሰበብ አድርጎልኝ አልሐምዱሊላህ ከጨለማ ወደ ብርሃን የመጣሁበት ነው ማለት ነው። እና አልሐምዱሊላህ ማለት ተጨለማ ወደ ብርሃን ስል ሀገር ላይ ያለሁኝ ጃሂል ነበርኩ፣ ምንም የማውቀው ነገር የለኝም። እና ስደት ከመጣሁ ነው ብዙ ነገሮችን የተማርኩት እና ስደት ባለውለታዬ ነው። አልሐምዱሊላህ አላህ ስደትን ሰበብ አደረገልኝ ማለት ነው። ጥያቄ ቁጥር 5፣ በስደት ላይ ከባድ ተጽዕኖ የደረሰብሽ ነገር አለ ወይ ይላል። አዎ፣ አንድ ጊዜ ያው ምንም አልሆንኩኝ፣ የሆነ ችግር ደርሶብኝ ነበር። ነገር ግን አልሐምዱሊላህ ረቢል ዓለሚን የማረሳው ነበር። ግን አላህ የሚወደውን ሰው ይፈትነዋል እና አልሐምዱሊላህ ረቢል ዓለሚን ምንም ሳልሆን አልፌያለሁ ያንን ችግር ማለት ነው። 6፣ የት ሀገር ልጅ ነሽ? ዩቲዩብ ለመክፈት ምን አነሳሳሽ ይላል። አገሬ ወሎ ቃሉ ወረዳ ተገርባ ወጣ ብሎ እርጎዬ የሚባል የእርጎዬ ልጅ ነኝ ማለት ነው። ዩቲዩብ ልከፍት ያነሳሳኝ ነገር ያው ዩቲዩብ ለመክፈት አላማ አልነበረኝም። ነገር ግን ዩቲዩብ የከፈትኩት በደራ ነው። ወላሂ ታገር አንዳንድ የተቸገሩ የችግርተኞች ፎቶ እንዲሁም ደግሞ ቪዲዮ እንዲሁም የታመሙ ቪዲዮ አንዳንድ ቪዲዮዎች ሲላኩልኝ group እየከፈትኩኝ እንደዚህ ከአንዳንድ ቦታ ላይ አስተባብልም ነበረ እና ያንን link ጋር እያያያዝኩኝ ለዩቲዩበሮች እባካችሁን share አድርጉልን ብዬ ስልክላቸው አይተው ይወጣሉ። አንድ ይሄ ነው። ሁለተኛም ደግሞ ያው link ኡን በየቦታው በምናሰራጭ ሰዓት link join ብለው መጥተው እናንተ ልታጭበረብሩ ነው፣ በአንዱ ስም ልትነግዱ ነው እያሉ ብዙ ትችት ስለመጣብኝ በዛ ሰበብም ያው ራሴን አስተዋውቄ ቻናል ከፍቼ ለምን ይሄን በጎ ስራ አልሰራም በሚለው ነው። ኢንሻአላህ አገሬ ላይም ሄጄ ይሄንን በጎ ስራ ለመስራት ነው አላማዬና ቻናል የከፈትኩለትም። ኢንሻአላህ አገሬም ላይ ሄጄ ይሄንን እንደምሰራ ተስፋ አለኝ። እዚህም እያለሁ ደግሞ ኢንሻአላህ ቻናሌ ካደገልኝ ኢንሻአላህ ዋናው አላማው ይሄ ነው ማለት ነው። በደራን የከፈትኩት በጥቅሉ። ቁጥር 7፣ ባለትዳር ነሽ? ከሆንሽ ባልሽ ሁለተኛ ሚስት ቢያገባ ምን ትያለሽ ይላል። ባለትዳር አይደለሁም። ሁለተኛ ሚስት አልፈቅድለትም። ጥያቄ ቁጥር 8፣ ቁርአን ቀርተሻል? ከቀራሽ ደስ የሚልሽን ሱራ ቅሪልኝ ይላል። አዎ አልሐምዱሊላህ ረቢል ዓለሚን፣ ይህንንም ቁርአንን የቀራሁት ስደት ላይ ሆኜ ነው ማለት ነው። ኢንሻአላህ መጨረሻ ላይ ታችም ላይ እንትን ስላለ ኢንሻአላህ መጨረሻ ላይ የምቀራ ይሆናል። ጥያቄ ቁጥር 9፣ ከ social media የማን አድናቂ ነሽ ይላል። ሰያ ቲዩብ የኡስታዝ ሰዒድ ጀማል ዳዕዋዎችን በጣም እወድለታለሁ እና እንዲሁም ደግሞ ነሲሃ ቲቪ እነሱን በጣም እወዳቸዋለሁ ማለት ነው። ጥያቄ ቁጥር 10፣ ቲክቶክ በጣም የከፋ የጀሃነም ሚዲያ ሆኗል። ለቲክቶክ ተጠቃሚዎች ምን ትመክሪያለሽ ይላል። ወላሂ ቲክቶክ ሰፈር ከጥቅሙ ጉዳቱ ያመዘነ ነው። በጣም ያሳዝናል ሐቂቃ ማለት ነው። ብዙዎች እህቶችና ወንድሞች ሐቂቃ በጣም በሚያሳዝን ሁኔታ እህቶች ሲጨፍሩ፣ ሲዘሉ፣ ሂጃብ ለብሰው፣ ኒቃብ ለብሰው፣ ጅልባብ ለብሰው ወላሂ በጣም ነው የሚያሳዝነው ሲጨፍሩ እስበሳቸው ወንድና ሴትም ሆነው እንዲሁ ደግሞ ባለትዳርም ሆኖ አላውቅም ብቻ እዛው ላይ በሚዲያ የማይደረገው ነገር ሁላ ሲያደርጉ ይታያል። አላሁ ስብሓነ ወተዓላ ልቦና ይስጣቸው። ወላሂ አላህን ልንፈራ ይገባል። እኔ ማለት ለመምከርም ሆነ ምለው እውቀቱ የለኝም። ነገር ግን ሁላችንም በተቻለን ያክል እውቀት ያለው በእውቀቱ መልካምን ነገር ቢያስተላልፍና እውቀት የሌለው መሻአላህ ብዙ ጀግና እውቀት ያላቸው እህቶችና ወንድሞች አሉ። በዛች በአጭር ደቂቃ ውስጥ ትልቅ ቁም ነገር፣ ትልቅ መልእክት የሚያስተላልፉ ኡስታዞች አሉና እነሱን ብናበረታታቸው፣ እነሱን ብንከታተላቸው ባይ ነኝ። ብዙዎቹ ዝም ብሎ ባረባው በረባው ወላሂ ጊዜያችንን ከማባከን በሚጠቅም ነገር ላይ busy ብንሆን እላለሁኝ። አላህን ልንፈራ ይገባል። ወደ ራሳችን ልንመለስ ይገባል እላለሁኝ። ምክንያቱም እዚህ ዱንያ ላይ የከሰብነውን ነው ነገ አኼራ ላይ የምናጭደውና በተቻለን ያክል ዲናችንን እንማር እንወቅ እላለሁኝ። ጥያቄ ቁጥር 11፣ የማትረሺው የተደሰትሽበት ቀንና በጣም ያዘንሽበት ቀን አለ ንገሪን ይላል። በጣም የተደሰትኩበት ቀን ወላሂ ቁርአን አኽትመን የፕሮግራም ጊዜ፣ የዛን ጊዜ የኺትማ ፕሮግራም ጊዜ የተደሰትኩበት ቀን ያ ቀን ነው። መቼም ማረሳው። በጣም ነበር ደስ ያለኝ የዛን ጊዜ ማለት ነው። ሌላ በጣም ያዘንኩበት ቀን ደግሞ ስደት ላይ ሆኜ አያቴንና እንዲሁም ደግሞ የአጎቴ ሚስት ያጣሁ ጊዜ፣ የዛን ጊዜ ብቻ ነው በጣም ያዘንኩት። ከዛ በኋላ ሌላ ምንም ያዘንኩበት የለም። አልሐምዱሊላህ። ጥያቄ 12፣ በስተመጨረሻ ማስተላለፍ ወይም ማመስገን የምትፈልጊው ካለ እድሉን ልስጥሽ ይላል። የማስተላልፈው መልእክት ያው ለዩቲዩብ ባለ ዩቲዩብ ቻናሎች ብዙ እህቶች አሉ።
ሰው ሲፋታ ማፋታት፣ ሲጋባ ማጋባት፣ ሲጣሉ ማጣላት፣ ፎቶ እየለጠፉ ስራቸው ወደ ነፈሰበት የሚነፍሱ እህቶች አሉ። ሙስሊም ተብዬዎች በቃ በሐሜት ጊዜያቸውን በወሬ እንደዚህ አለች እንደዚህ አደረገ እያሉ ጊዜያቸውን የሚያባክኑ እህቶች አሉ። እናንተ አላህን ልፈሩ ይገባል። በተቻላችሁ የራሳችሁ የሆነን ነገር ጥሩ ጥሩ ነገር ብታስተላልፉና የራሳችሁ ተሰው ነገር ወጥታችሁ የራሳችሁ የሆነ ለሰውም የሚጠቅም ለራሳችሁም የሚጠቅም መልካም ነገር ብታስተላልፉ መልካም ነው ብዬ አስባለሁኝ። በተቻለን ያክል መልካምን ነገር ለማስተላለፍ እንሞክር። ሁልጊዜ እንደዚህ አደረጉ እንደዚህ አሉ እኮ አላህን ልንፈራ ይገባል። እኛ እናንተ ስለ ሰው ነገር ከመለወስ የራሳችሁ የሆነን ነገር ስሩ፣ ለሰው የሚጠቅም። እንዲሁም ደግሞ commentator ኦች ደግሞ ይህንን የምታዳመጡ እህቶች በተቻላችሁ ያክል ብዙ ኡስታዞች አሉ፣ ዳዕዋ ምክር የሚያስተላልፉ፣ ቁርአን የሚያቀሩ። በተቻለን ያክል እነሱን ብናበረታታቸው። ብዙዎቻችን ሐቂቃ ልባችን ተመርዟል። ቅልድ ያለበት፣ ዛዛት አለበት፣ በቃ ወሬ ያለበት ነው። አንድ ቁርአን የሚያቀሩ ኡስታዞችን ወይም ዳዕዋ የሚለቁ ወንድሞችን እነሱን የሚከታተላቸው የለም እና ልባችን ወላሂ እየደረቀ ነው እና ወደ ራሳችን ልንመለስ ይገባል። በማይጠቅመን ነገር busy አንሁን እላለሁኝ ማለት ነው። ማመስገን የምፈልገው በመጀመሪያ አላሁ ስብሓነሁ ወተዓላ ነው። ብዙ ኒዕማዎችን ሰጥቶናል እና እሱን ነው የማመሰግነው። ለጥቄ ኡስታዛ እሙ ሙሐመድን በጣም አመሰግናለሁኝ። እሷ ባለውለታዬ ናት። የዒልም እናቴ፣ የዒልም ጓደኛዬ። አላሁ ስብሓነሁ ወተዓላ እድሜዋን ረዥም አላህ ያድርገው፣ ልጆቿንም አላህ ያሳድግላት እና ኡስታዛዬ በጣም በጣም አድርጌ አመሰግንሻለሁኝ ማለት ነው። 13 የፕሮግራም መዝጊያ ቁርአን ቅሪልን ይላል። ኢንሻአላህ እንግዲህ ያው ያስፈራል። ኢንሻአላህ እሞክራለሁኝ። ከተሳሳትኩም ደግሞ እንዲታርሙኝ ማለት ነው ኢንሻአላህ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله الذي خلق السماوات والأرض وجعل الظلمات والنور ثم الذين كفروا بربهم يعدلون. هو الذي خلقكم من طين ثم قضى أجلا وأجل مسمى عنده ثم أنتم تمترون. وهو الله في السماوات والأرض يعلم سركم وجهركم ويعلم ما تكسبون. وما تأتيهم من آيات من آيات ربهم إلا كانوا عنها معرضين. فقد كذبوا بالحق لما جاءهم فسوف يأتيهم أنباء ما كانوا به يستهزئون. ألم يروا كم أهلكنا من قبلهم من قرن مكناهم في الأرض ما لم نمكن لكم وأرسلنا السماء عليهم مدرارا وجعلنا الأنهار تجري من تحتهم فأهلكناهم بذنوبهم وأنشأنا من بعدهم قرنا آخرين. ولو نزلنا عليك كتابا في قرطاس فلمسوه بأيديهم لقال الذين كفروا إن هذا